ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። የዛሬውን ፕሮግራማችንን የምንጀምረው ትንሽ ለየት ባለ መልኩ ነው። እንግዲህ አዲስ ዓመትን አስመልክተን የዳቦ ቆረጣና የቡራኬ ስነ ስርዓት ይኖረናል። ይህንንም የሚያደርጉልን በዚህ በአካባቢያችን ላይ ታላቅ የተከበሩ አባት አርቲስትና እንዲሁም ሊቀ መዘምራን ቀለመወርቅ ደበበ በመሀላችን ይገኛሉ። እሳቸውን አሁን ወደ መድረኩ ስለምጋብዝ ሁላችሁም በአክብሮት ደመቅ ያለ አቀባበል ታደርጉልኝ ዘንድ ጠይቃለሁ።
በቅድሚያ እንኳን አደረሳችሁ እላለሁ። ከዚያ በፊት ግን በሰላም አውሎ በሰላም ያሳደረን አምላክ፣ በሰላም አሳድሮም በሰላም ያዋለን አምላክ እንድናመሰግነው የእሱ ፈቃድ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ጌታ፣ የዘመናት ባለቤት፣ የዘመናት አስገኝ እዚህ ላደረሰን ክብር ምስጋና ለሱ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሰን አደረሳችሁ። ያልደረሱ አሉ፣ የዛሬ ዓመት የነበሩ ዛሬ የሌሉ አሉ። ስለዚህ የኛ የኢትዮጵያውያን የዘመን ቅመራ እንዲያው ዝም ብሎ በዘፈቀደ የመጣ አይደለም። የሌሎችን ለመኮነን አይደለም። አባቶቻችን ዘመናትን የዘመናት አቆጣጠርን በአበቅቴ በመጥቅ በደንብ አድርገው ቀምረው፣ ሌላው ቀርቶ አሁን ሰዓተ ሌሊቱና ሰዓተ መዓልቱን የሚለዩባቸው ጸሎት ሲደረግ በምን መደረግ እንዳለበት በደንብ አድርገው አስቀምጠውልናል። እና ዘመን ማለት ትልቅ ነገር ነው። የዘመን መለወጥ፣ ዘመን ተስፋ ነው። ዘመን አለኝታ ነው። ዘመን የህይወት ስንቅ ነው። ስለዚህ ባለጸጋውም ሆነ ድሃው ዘመንን በተስፋ ይጠብቃል። ድሃው ያልፍልኛል ብሎ ተስፋ በማድረግ፣ ባለጸጋውም ቢሆን ያለውን በሰላም እንዲያስፈጽመው፣ በሰላም እንዲኖር ሁሉም በዘመን ተስፋ ያደርጋል። ስለዚህ ዘመንን ተስፋ የሚያደርግ ሁሉ በማን ነው ተስፋ የሚያደርገው? የዘመን ባለቤት፣ የዘመን አስገኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይሄ ዘመን ባርኮ ቀድሶ ለሀገራችን፣ ለዚችም ለምንኖርባት ሀገር ለአሜሪካ፣ በተለይም ደግሞ ወደ ሌላ አልሄድም፣ ሀገራችን ኢትዮጵያን፣ ሕዝባችንን በፍቅር፣ በሰላም፣ በአንድነት፣ በመግባባት፣ የመነጋገር፣ የመደማመጥ፣ አንድ ቋንቋ እየተነጋገርን መደማመጥ አቅቶናልና የምንደማመጥበት ዘመን እንዲያደርግልን፣ የፍቅር አንዱ የአንዱን ችግር የሚያዳምጥበት ዘመን እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። እና ይህንን ፕሮግራም ደግሞ ብዙ ቁም ነገር የሚገበይበት ነው። ከዚህ ቀደም ተሳተፊበታለሁ፣ አይቼዋለሁ፣ ተከታትየዋለሁ። እና ወንድማችን ይህን የተባረከ እቅድና ፕሮግራም በተሻለ መልኩ ዳብሮና አድጎ ሕዝባችንን እንድንማርበት እንድንማማርበት እንዲያደርግልን የእሱ ፈቃድ ይሁንልን። ዘመኑን የሰላም የጤና እንዲያደርግልን የእሱ ፈቃድ ይሁን። አባታችን ሆይ ብለን ብንጸልይ ቅር ይላችኋል? አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ።
እሺ፣ እንግዲህ መቼም እዚህ ካመጣሁት አይቀር አንድ ሁለት ጥያቄዎች ልጠይቅዎት እፈልጋለሁ።
እሺ፣ ምችለው ከሆነ።
ይቻላል። እስኪ ስለ አዲስ ዓመት አከባበር ትንሽ ያጫውቱን። ኢትዮጵያ እንዴት ነበር? አሁንስ በምን መልኩ ነው እዚህ ሀገር እየተከበረ ያለው ብለው ያስባሉ?
እንግዲህ እኔ ያደግኩት ቤተክርስቲያን አካባቢ ስለሆነ በቤተክርስቲያን ብንጀምር፣ በተለይ ቤተክርስቲያናችን የቅዱስ ያሬድን ዜማ በደንብ አድርገህ የምትዘምርበት ጊዜ ነው። ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ እያለች የዘመኑን ታላቅነት፣ አበቅቴ መጥቅዕ የሚባሉት ዘመናን እንትኖችን ቁጥሮችን የምናፈራርቅባቸው፣ የምንቀምርባቸው ነው እና እዚያ ደረስን እየተባለ ሌሊቱን በሙሉ በጣም በጥሩ ሁኔታ በማህሌት ይጀምራል። ከዚያ በምዕመናኑ ወይም ደግሞ በተራው ሕዝብ አካባቢ ያየህ እንደሆነ ጠጁ፣ ጠላው፣ እንደዚሁ ድፎ ዳቦው ሁሉም ነገር ተዘጋጅቶ እንኳን አደረሳችሁ ነው። እንግዲህ አንድ ዘመን ትዝ ይልህ እንደሆነ እንኳን ደረሳችሁ ነበር የተባለው። እንግዲህ እሱን ላለመጥራት ነው፣ አድራሹን ባለቤቱን ባለማወቅ ነው። ስለዚህ እንኳን አደረሳችሁ ማለት ጸሎት ነው። ጸሎት ነው። እንዴት አደርክ ጸሎት ነው። ካወቅ ነው። ማን ነው እንዴት ደህና ያሳደረን? ማን ነው ያደረሰን? እግዚአብሔርን ለማመስገን የሰው ልጅ የተፈጠረው ለምንም አይደለም፣ ለምስጋና ነው። ስለዚህ የመጀመሪያ ወደ የዕለት ተግባራችን ከመሄዳችን በፊት ወይም ደግሞ ሰርተን ውለን ስንገባ እግዚአብሔርን ማመስገን ትልቁ የመጀመሪያ ለሰው ልጅ የተፈጠረበት ለምስጋና ነውና በዚህ የሀገራችን ሕዝብ እንኳን አደረሳችሁ በመባባል ያለውን አዘጋጅቶ፣ በእውነቱ አለባበሳችንም የተለየ ነው ከሌላው ዓለም፣ ዝማሪያችን የተለየ ነው። አባይ ሆይ ሲሉ ልጃገረዶቹ ወንዶቹ ሲጨፍሩ እና በጣም ደስ የሚል በዓል ነው የምናሳልፈው። ዘመን መለወጫ ለኢትዮጵያውያን ልዩ ልዩ በዓል ነው። ደግሞ ይሄ ዘመን መለወጫ ትልቁ ነገር ሃይማኖት አይለይም፣ ጎሳ አይለይም። ሁሉም በአንድ ላይ ሆኖ ዘመን መለወጫን ስለሚያከብር በኢትዮጵያችን ይሄ ዘመን መለወጫ ትልቅ በዓል መሆኑን ነው እኔ የምረዳው።
እሺ፣ በጣም እናመሰግናለን። እንግዲህ ካልን ዘንዳ ዳቦውን ወደ መቁረሱ ስነ ስርዓት አንዴ እንሂድና እንጨርስ።
አዎ፣ ጠጁ ስላልደረሰላቸው ነው እና ይደርሳል። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በርታ ያለ ክንድ ያለህ አንተ ነህና ለቆረሳው አንተ።
እሺ፣ በመስቀል ልቁረሰው?
አዎ፣ እንደፈለክ አድርገው።
እይቃ ይህንን ጥሪዬን አክብረው እዚህ ቦታ ስለተገኙልን ይህን ነገር ሊያደርጉ ከልብ ከልብ በእኔ በተከበሩት እንግዶቼና እንዲሁም በመላው ኢትዮጵያ ሕዝብ በጣም አመሰግናለሁ። በሌላ ጊዜ ደግሞ ብዙ ብዙ አዲስ ዓመቶች እንዲሁ አብረን እንደምናከብር እርግጠኛ ነኝ። ሌላ መጨረሻ ላይ የሚሉት ነገር ካለ?
አይ፣ እኔም አክብረህ በእውነቱ ስለጠራችሁኝ በጣም ደስ ይለኛል። ዛሬ ወደዚህ ለመምጣት እቅድ አልነበረኝም። የራሴም የሆነ የግል ችግር ያለ፣ ነገር ግን የአንተ ነገር ደግሞ የአንተ ጥሪ ስለከበደኝ ነው እንጂ የመጣሁት። በእውነቱ ከወንድሞቼ ጋር መገናኘቴ ትልቅ ነገር ነው እና እግዚአብሔር ይስጥልኝ። ወደፊቱም በምታዘኝ ዝግጁ ነኝ እና ምናልባት የእነሱን ጊዜ እንዳላባክን እንጂ ቅድም ነካ አድርጌ ያለፍኩት ርእሰ አውደ ዓመት ዮሐንስ የሚለው አለ። ይሄ ደግሞ ቅዱስ ያሬድ በደንብ አድርጎ ያስቀመጠው ነው እና ይሄ ረዘም ይልብሃል ትንሽ በዜማ ብላት።
በፍጹም አይልብንም። ይቀጥሉ ጌታዬ።
እናንተም ቅር አይላችሁም። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ወላዴ መጥቅ ወላዴ መጥቅ ወበክቴ ወላዴ መጥቅ። እንዲያው ለመታሰብ ይሆናል ብዬ።
ጋሽ ቀለመወርቅ በጣም ጥሩ ነው ያሉት። መቼም ይሄ ድምፅ እንዴት እንደሚወጣ አላውቅም።
አይ ይሁን ግድ የለም።
ትልቅ ነገር ነው። እግዚአብሔር ያክብርልን።
ለጊዜው ነው። እግዚአብሔር ያክብራችሁ። ለዓመት ያገናኘን እግዚአብሔር በፈቃዱ ቤተሰባችሁን ይጠብቅ። ዘመናችን እንደ የሰላም ያድርግልን። እባካችሁ እንጸልይ፣ ለሀገራችን ለሕዝባችን እንጸልይ። ጸሎት ሲባል ማነብነቡ አይደለም እንዴ። እነ ነነዌ እኮ በ3 ቀን ነው ሀገራቸውን ያዳኑት አይደለም እንዴ? ለምንድን ነው አንድ ሆነን ማንጸልየው? ለምንድን ነው ለእሱ ማንነግረው? እኔ ያህል እኮ እሱ ጆሮ የተደፈነ አምላክ አይደለም ያለንና እባካችሁ ይቅርታ አድርጉን፣ እንደ ድፍረት አታድርጉብኝና ከልብ እንጸልይ፣ ከልብ እናልቅስለት፣ እንንገረው። የዚህ ህዝብ ችግር ሊገባን ይገባል። እና ይቅርታ አድርጉልኝ እና ዝግታ የሆንኩኝ መሰል ይቅርታ። እሺ።